ሰላም ሰላም ሰላም፣ ጤና ይስጥልን ክቡራትና ክቡራን የቤንጃ ፖድካስት ቤተሰቦች እንደምን አላችሁ? በያላችሁበት ሁላችሁም ሰላም ሁኑ። ዛሬ እንግዲህ ለየት ባለ ፕሮግራም ከዚህ በኋላ ተከታታይ ሆኖ የምናቀርበው ለጊዜው አጃይብ ያልነው ፕሮግራም ይዘንላችሁ ቀርበናል። ከቻፕ ስቶሪ ጋር ነው ይዘን የቀረብነው። አሪፍ አሪፍ ታሪኮች እናቀርብላችኋለን። እናንተ ሀሳብ አስተያየታችሁን comment section ላይ ታስቀምጡልናላችሁ። እኔም ደግሞ እሱ ለሚያቀርበን ለሚነግረን ታሪክ እናንተ ልትጠይቁት ትችላላችሁ ብዬ የማስበውን ጥያቄና የራሴንም ጨምሬ እየተጠየቅን እያወራን እንሄዳለን ማለት ነው። ሰላሞች
አለን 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 አለን።
እጅ ከምን እጅ ከምን።
አዎ ይዘን መተናል። አንዳንድ ዜናዎች፣ ወሬዎች፣ አዎ የሚያስገርሙ ነገሮች እና እነሱን አብረን የምናይ ይሆናል። ከፖሊስ እንጀምር። ወደ የመጀመሪያው ታሪክ ፓኪስታን ውስጥ ነው የተፈጠረው ይሄ ነገር። ፖሊሶች ናቸው አንድ ቀን ምሽት የአንድ ሬስቶራንት ሰራተኞችን ነፃ በርገር አልሰጣችሁንም በማለት 19 ሰራተኞችን ጠራርገው እስር ቤት አሳድረዋቸዋል።
እሺ።
የፖሊሶቹ ቅሬታ ምንድን ነው? መጥተው ይገባሉ እዛ ሬስቶራንት እና በርገር ይጠይቃሉ ሳይከፍሉ ማለት ነው፣ በነፃ ፖሊስ ነን እና ስጡን የሚል። ሬስቶራንቱ ሰራተኞች ደግሞ ካልከፈላችሁ አገልግሎት ማግኘት አትችሉም ይላሉ። በዚህ ተበሳጭተው ፖሊሶቹ የሬስቶራንቱን 19 ሰራተኞች ጠራርገው ያስገቧቸዋል ማለት ነው። ቅዳሜ ቀን ነበር እና even ማሽኖች ሳይዘጉ fryer ኡ እንዳለ ምናምን ነው ደንበኞች ቆመው አዘው እየጠበቁ እነሱን እንኳን በደንብ ማሽኖቹን ሳይዘጋጉ ነው ወስደው ጠራርገው እስር ቤት ያሳደሯቸው።
እሺ።
እና አንዳንድ እንደዚህ ፖሊሶች ያልተገባ ጥያቄ ነው። አዎ እንደዚህ በማድረግ ድርጅቱ ለዛን ቀን አክስረውታል ማለት ነው። ምክንያቱም
ግን አሁን የዚህ ጋር ጥያቄ አንደኛ በመጀመሪያ ደረጃ የዛን ቀን ራሱ ሰራተኞቹ ራሱ ምን አነሳሳቸው እስከዛሬ ሲሰጧቸው ከርሞ የዛን ቀን አልሰጥም ያሉበት ምክንያት አይታወቅም።
አልሰጡም እኮ እስከዛሬም እኮ አልሰጡም።
መረራቸው? አልሰጡም እንዴ? እኔ እኮ መሰለኝ ሲሰጡ ቆይተው የሆነ ቀን እምቢ ያሏቸው ነገር ነው የመሰለኝ።
አልሰጡም እኮ። No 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 አልሰጡም። ከፈለጉ መስጠት ይችላሉ፣ ግን አልሰጡም።
እሺ።
ገቡ በቃ እንዴት ታስከፍሉናላችሁ? እኛ ፖሊስ ነን ነው፣ ቢዝነስ ነው መክፈል አለበት።
ይሄ እኮ ማለት መክፈል
እኩል ገባ፣ እኩል አገልግሎት ነው የሚሰጠው። ፖሊስም ቢሆኑ ዞሮ ዞሮ ከህግ በታች ናቸው።
እንዴ አይሆንም። አዎ።
ሱፐር ማርኬት ገብቶ ሱቅ ገብቶ እቃ አንስቶ ዝም ብሎ አይወጣም።
እኔ እኮ የመሰለኝ ገብቶሃል ሲሰጧቸው አስለምደዋቸው ቆይተው ከዛ የሆነ ቀን በቃ ዛሬ አንሰጣችሁም ብለዋቸው መስሎኛል።
No no no።
እንደዛም ቢሆን እኮ አያሳስራቸውም ግን
አዎ መብቱ ነው፣ መስጠት መብቱ ነው፣ መከልከል መብቱ ነው። ቢዝነስ ነው እንግዲህ እና እንደዛ አድርገው አስገብተዋቸዋል።
መብቱ።
ያው አንድ ቀን ታስረው ሰራተኞቹም ወጥተዋል ማለት ነው።
ስለዚህ ፖሊሶቹ ይሄን ማድረጋቸው ቢከሷቸው እኮ ያስጠይቃቸዋል። ወደ ላይ የበላይ ምናምን ቢሄዱ አይደለ? አገሩ ፓኪስታን ነው እንጂ።
አዎ ያው ሀገሩን ፓኪስታን ነው። ሁለተኛ እነሱም ጋር ሰጣ ገባ አትፈልግም እንጂ even ያው አውሮፓም አሜሪካም ቢሆን ያው ከእነሱ ጋር ብዙ ክስ ውስጥ መግባት ያው ያስጠምድሃል።
ግን ይዛቸው ስትሄድ የዕለት ሁኔታ የሚመዘገብበት ላይ በርገር ባለመስጠት ብለው ነው የሚጽፉት።
አይገርምም?
ስትታሰር እኮ የገባህበት ምክንያት እኮ ይጻፋል።
አዎ ክስ እኮ የገባ ምክንያት አዎ ምናልባት እንግዲህ ከህግ አካላት ጋር አለመተባበር ምናምን ብለው ያሳምሩት ይሆናል።
አዎ እንደሱ ይሆናል።
የሆነች እና
ግን እስቲ ግን እንዳንተ ግን አሁን የእኛ ሀገር ፖሊሶች ቢሆኑ በርገር ስጡን ብለው የጠየቁት ሁለት ሁለት አይሰጣቸውም ባለሱ?
እንዴ ትቀልዳለህ እንዴ? ይመድብላችኋል። ምናልባት በየቀኑ ምን ታደርጋለህ? በቃ እኮ መስራት አላሰራ ካሉ ምን ታደርጋለህ?
አዎ፣ እኛ ጋር ሲሆን ደግሞ የበለጠ እየከበደ የሚሄድ ይመስለኛል።
ያ።
አይሉም እንጂ።
አይሉም።
ያው እንትኖቹም አይሉም፣ ለዛውም በሆድ አይጠይቅም።
አይሉም ብለን ተስፋ እናደርጋለን።
ይሞታል። አዎ፣ አይ በሆድ አይጠይቅም።
አይሉም ብለን ተስፋ እናደርጋለን እንጂ።
ጥሬ ብር ሊጠይቅ ይችላል። አይ ባህላችን ምናምን አለ አይደል የኛ ትንሽ ኩሯ ምናምን እቺ ለሆድ ምናምን ብሎ እንደዛ፣ ግን ጥሬ ገንዘብ ምናምን ምናልባት በሱ ችግር ሊኖር ይችላል።
አዎ። ያው ነው ዞሮ ዞሮ እኮ ይሄም አዎ ሁለቱም ኪሳራ ነው። ሰውየው ሰርቶ የሚያተርፈውን ያው በነፃ እየሰጠ ነው። ገንዘብ የሚሆን ሰርቶ ካተረፈው ላይ ነው የሚሰጠው አይደል?
አይ no no፣ በርገሩ ይሻላላ።
እና
No no no፣ የአንድ በርገር በጥሬ ብር 5 ብር ሲሆን 10 ብር ቢሆን በርገሩ 10 ብር አትሰጠውም። የፈለገ ቢሆን በርገሩ ይቀላል።
አዎ ምናልባት ደግሞ ችግሩ እኮ የአንድ ጊዜ ጉዳይ ብቻ አይሆንም። አንዴ መስጠት ከጀመርክ
አዎ።
በየጊዜው ሊመጡ ይችላሉ።
ግዴታ ሁሉ ሊሆን እንደውም ቤት ሁሉ ድረስ ማድረስ ሊኖርብህ ይችላል።
አዎ በጣም ከባድ እኮ ነው፣ አስቸጋሪ ነው።
አዎ አስቸጋሪ ነው።
እና እንደዛ ሆነው
በጣም ይገርማል። ሆኗል።
አዎ በአስገራሚ ሁኔታ እስር ቤት አድረው።
ይገርማል። እስቲ ወደ ቀጣዩ ታሪክ ደግሞ እንለፍ።
ቀጣዩ ደግሞ ምን አለ እዚህ ጋር? አንድ ሴትዮ አዎ አንድ ሱፐር ማርኬት ጣሪያ ውስጥ ለአንድ አመት ያህል በነፃ ስትኖር እንደነበረ ከዛ እንደያዟት ከዛ ተይዛለች። አንድ የ34 ዓመት ሴትዮ ነች እና አንድ ሱፐር ማርኬት ጣሪያ ውስጥ ለአንድ አመት ያህል በነፃ ስትኖር ነበረ። የሚገርመው ስራ አላት፣ ትወጣለች። ጠዋት እንደማንኛውም ስራዋ ትሄዳለች፣ ትመለሳለች፣ ትገባለች።
እሺ።
እና ማንም አላስተዋለም ለአንድ አመት ያህል ይሄን ሁላ ሲደረግ ማለት ነው።
አ
እና even እዛ አሁን ሲይዟት የምትኖርበት የጣሪያው ክፍል ውስጥ ማለት ነው የቡና ማሽን፣ ኮምፒውተር እና የተለያዩ እቃዎች ተገኝተዋል። በስነ ስርዓት ቤት አድርገው ማለት ነው። እና ሌላ ቦታ ስራዋ ሌላ ቦታ ሰርታ ነው የምትገባው። እና መጨረሻ ላይ የተያዘችበት ሁኔታ ደግሞ እንዴት ነው? ያንን ሱፐር ማርኬት building ኡን ማለት ነው inspect የሚያደርግ ሰውዬ ይመጣል። በየተወሰነ ጊዜ interval inspect ይደረጋል ህንፃው። እና ይመጣና inspect እያደረገ አንድ ገመድ ያያል።
Okay። እሺ።
ያ ገመድ እዛ ጋር መሆን ያልነበረበት ገመድ ነው ያየው። ተስቦ እና ያን ገመድ የኤሌክትሪክ ገመድ ነው እና ያን ኤሌክትሪክ ገመድ ተከትሎ ሲሄድ ነው እሷ እዛ ጣራ ውስጥ ትኖር እንደነበረ የተደረሰበት ማለት ነው። እና እሷ ናት ያን ገመድ ራሱ ያደረገችው የኤሌክትሪክ ገመድ ቀጥላ ነው በቃ ኤሌክትሪክ ጠልፋ ምናምን በቃ ጽድት ያለ ቤት አድርገዋለች ከላይ።
ይገርማል። ያ okay።
እና መጨረሻ ላይ
እኔ የገረመኝ እንዴት ነው የምትገባው ነው። እንዴት ነው የምትገባው?
Roof ninja ብለው ስም አውጥተውላታል። እነሱም
Okay። እሺ።
ፊቷ የተለመደ ነው። ሰራተኞቹ በተደጋጋሚ ያዩቷል ፊቷን። ግን ምንድነው ሱፐር ማርኬት ስለሆነ በቃ እንደ ደንበኛ ገዝታ እንደምትሄድ ነገር በቃ አላስተዋሉትም። Anyway ቢያዩዋትም በቃ የሆነ ሰዓት ትጠፋባቸዋለች። እና እዛ እየኖረች ነው ብለው ግን ማንም አልጠረጠረም፣ ማንም አላስተዋለም። መጨረሻ ላይ ግን በዛች ኤሌክትሪክ ገመድ ምክንያት ልትያዝ ችላለች። እና አልተከሰሰችም፣ አልከሰሷትም። ያው በቃ ጣሪያውን ለቃ እንድትወጣ ነው የጠየቋት።
አዎ ግን አሁን እኔ እንትኑ ነው ያሳሰበኝ ገብቶሃል? ምን ያክል ቢሆን ነው ስትገባ ትታያለች። ከዛች ከሱፐር ማርኬቷ ጣሪያው ላይ የምትወጣበት መንገድ ጋር በምን አይነት ቅጽበት ላጥ ብላ እንደምትወጣ እንዳላዩዋት አንድ አመት ሙሉ ነው የሚገርመው።
ምናልባት እንግዲህ ከለል ያለ ቦታ ይሆናል ገባህ መውጫው። ያው መውጫ ይኖራል እኮ ግዴታ፣ ምክንያቱም inspect ም ለማድረግ ለብዙ ለተለያየ ነገር።
አዎ እኮ ገባኝ። ግን አንድ አመት
ያ ሱፐር ማርኬት ሆኖ በእርግጠኝነት ካሜራ ይኖራል ብዬ ገምታለሁ ውስጥ።
ረጅም ጊዜ ነው።
ምክንያቱም በቃ ይሄ almost አዎ።
አዎ ግን ለዚህ ብለው አያዩትም።
ግን እንዴት አጋጣሚ እንዴት እንዳላዩዋት ገባህ ወይ እንግዲህ
አንድ እንዳላዩዋት አዎ በጣም የሚገርም።
መውጫው ቦታ ላይ እንግዲህ ካሜራ ላይኖር ይችላል። እሷ የምትወጣበት
እሷ ራሱ የመጀመሪያው ቀን እንዴት አገኘችው የሚለው ራሱ አይገርምህም?
ያ በጣም ነው። እና
እና አስቤዛዋን ያው ሌሊት ትወርድና ትወስዳለች ከዛ ማለት ነው።
አስቤዛማ በቃ ታዲያስ። ግን የሚገርመው ከዛ ይልቅ ኤሌክትሪክ ገመድ መቀጠሏ ነው የሚገርመው ድፍረቷ።
አዎ ሌሊት ነው የምትቀጥለው በእርግጠኝነት።
እሱም ነው ያስያዛት ደግሞ።
እሱም ነው ያስያዛት።
በእርግጠኝነት ሌሊት ነው።
ያ።
አጃኢብ ይላል።
አዎ ይገርማል።
ይገርማል። Yeah።
ሌላ ደግሞ ይሄኛው ትንሽ ያስገርማል። ይሄኛው ምንድን ነው? አንድ ሴት ፍቺ ጠይቃለች። ፍቺ የጠየቀችበት ምክንያቷ ደግሞ ባሌ በጣም nice ነው፣ በጣም ጥሩ ሰው ስለሆነ ፍቺ እፈልጋለሁ ብላ ነው ፍርድ ቤት የሄደችው። በጣም የሚያስገርም ነው። እና በጣም over ይወደኛል፣ በጣም ለእኔ ጥሩ ነው ብላ ህንድ ውስጥ ነው ፍርድ ቤት ሄዳለች።
ስራ ማጣት።
ከተጋቡ 18 ወራቸው ነው እና ሁኔታዋን explain ስታደርግ ማለት ነው ለምን ፍቺ እንደጠየቀች፣ እጅግ በጣም ይወደኛል፣ ከመጠን በጣም በጣም ነው የሚወደኝ፣ መቼም አይጨቃጨቅም ከኔ ጋር፣ አይጨቃጨቀኝም፣ አይነታረከኝም።
ጭቅጭቅ አማራት ማለት ነው።
እና ይሄን እኔ ደግሞ በፍጹም ልቀበለው አልችልም ነው ያለችው ፍርድ ቤት ላይ። ከዚህም ይባስ ብሎ ትላለች፣ ከዚህም ይባስ ብሎ ምግብ ያበስላል፣ ቤቱን ያጸዳል እና የተለያዩ የቤት ስራዎችን ሁላ ያግዘኛል እና አሰልችቶኛል ይሄ ሁኔታው ነው የምትለው። በጣም ነው ያሰለቸኝ ይሄ ሁኔታው ብላ ለፍርድ ቤቱ አቤቱታ አቅርባለች። ከዚህም ሌላ ተጨማሪ ምክንያቶችም ስትናገር አይጮህብኝም ብላለች እና even አናዶኝ እንኳን አያውቅም፣ አያናድደኝም፣ አናዶኝ አያውቅም።
ያው ግን እኮ አናደዳት እኮ ግን።
ማብሰሉ፣ ቤት ውስጥ መስራቱ አዎ፣ እሷ በፈለገችው መጠን ይሆናል እንግዲህ። እና ስህተት ስሰራ እንኳን ሁልጊዜ በይቅርታ ነው የሚያልፈኝ ምንም አይነት ስህተት ብሰራ። እኔ ደግሞ ከእሱ ጋር መጨቃጨቅ መነታረክ ነው የምፈልገው። እንደዚህ አይነት ህይወት አልፈልግም እና በዛ ምክንያት እንድታፋቱኝ ብላ በሁሉም በምናገረውም በማረገው ነገር ሁላ ይስማማል። ይሄ ራሱ በቃ ለእኔ አይስማማኝም ነው የምትለው።
አልተመቻትም።
እና ፍርድ ቤቱ በይ ወደ ቤት አርፈሽ ሂጂ ብሎ አባረዋታል። አልተቀበላትም።
አልፈቀዱላትም።
አልፈቀዱላትም። ሂዱና ራሳችሁ ልዩነታችሁን ፍቱ ብለው አዎ መልሷታል።
አጥብቡ።
እሷ ግን በዛ አላቆመችም። ሄዳም እዛ የ local ፍርድ ቤት እንደ ልበል እንደ ሽማግሌዎች፣ አዎ አለ አደለ፣ እንደዛም አይነት ቦታ ሄዳ ጠይቃለች።
ሰበር።
እነሱም አይሆንም፣ አንሰማም ይሄን case ብለው መልሰዋታል። ባልየው ግን ምንም ነገር አላረኩም ነው የሚለው። ምንም አይነት መጥፎ ሌላ የተለየ ነገር አላረኩም፣ perfect ባል የመሆን ፍላጎት ነው ያለኝ፣ እሱን ብቻ ነው የሆንኩት ነው የሚለው። እና በጣም ያስገርማል።
እንዴ በጣም። እኔ አሁን እኮ የገረመኝ መሰለኝ እስክጨርስ እኮ እየጠበቅኩ ነው እኔ። በነገራችን ላይ ክቡራትና ክቡራን፣ በእርግጠኝነት ትዳር የሚፈልጉ ሰዎች ሴቶች ቢሆኑ ለምሳሌ የት ነው አድራሻውን ስጡን ምናምን እንደሚሉ ጥርጥር የለውም። የሰውየውን ከታች description ላይ ታገኙታላችሁ።
Description ላይ አዎ። ወይ ደግሞ comment ላረገ አንድ ሰው ይሸለማል አድራሻው።
ላይ ይሸል
አዎና የሚገርምህ ከ divorce court የሚባለው ፕሮግራም ላይ ልክ እንደዚህ አይነት case አንድ ጊዜ አይቻለሁ። በጣም ጥሩ ነው ለእኔ፣ ጥቁሮች ናቸው እና በጣም ጥሩ ነው ለእኔ ብላ ሴቷ እንትኑን ባልየውን ልትፈታ መጥተው ማለት ነው። በቃ ምግብ ያበስልልኛል። እሷ እንደውም ያቀረበችው ምንድን ነው? ወፍርኩ። ምክንያቱም ስዞር ጠረጴዛ ላይ ምግብ ነው፣ ፍሪጅ ስከፍት ምግብ ነው፣ ምግቡ ደግሞ እንዳልተው ይጣፍጣል እና ስለሚንከባከበኝ ብላ ነው የመጣችው እዛ የፍቺ ፍርድ ቤት ላይ።
ወፍር
UAE ውስጥም ይሄ ለመጀመሪያ ጊዜ አይደለም። አሁን ይሄ ራሱ ከዚህ ሴትዮ በፊት ልክ እንደዚህ አይነት ታሪክ ነበረ። በሌላ ፕሮግራም ላይ እናቀርበዋለን እሱኛውን።
Okay፣ እኔ አሁን የዚህ ሴትዮ ነው በጣም የደነቀኝ። ምክንያቱም እንዴ እንዴት ጥሩ ሆንክ ተብለህ የምትፈታ ከሆነ ማለት ለቃላትም ይከብዳል። ምን ልበል፣ ምን ትላለህ አሁን እዚህ ላይ?
የሰው ፍላጎት እኮ ይለያያል። በጣም ነው የሚገርመው።
አዎ ይለያያል። በጣም ነው የሚገርመው። በጣም።
እኛ ሀገርም እኮ አለ ካልመታኝ ባሌ
ግን ይሄ አሁን እሷ ያለችው በጣም የአንዳንድ ሴቶች ባህሪ ካልሆነ በስተቀር አብዛኞቹ እንደዚህ አይነት ባል እንደ ሎተሪ እንደሚቆጥሩት እርግጠኛ ነኝ።
ምክንያቱም ሰላም የማይፈልግ ማን አለ? እሷ እኮ የስራውን ብቻ አይደለም ጭቅጭቁላ ትፈልጋለች።
እኮ እሱን እኮ ነው የምልህ። የእሷ ትንሽ በዛ።
በዛ። ይሄ ምንም normal አይደለም። እኛም ሀገር ግን ያሉትን ታውቃለህ። በጥፊ ካልመታኝ
ይርመጠመጣል።
ወንድ ካልመታኝ ካላጮለኝማ ምኑም ባለውም ምናልባት አሁን ባይሆንም የበፊት ትንሽ የበፊት ጊዜ ላይ እንደዛ አይነት ነገር ነበር።
እንደገና ደግሞ የቤት ስራም ስትሰራ ደግሞ ይርመጠመጣል ምናምን እንደ ወንድ አይደለም የሚል እንትን የሚያቀርቡ ሰዎች አሉ።
ወንድ ልጅ ኩሽና አይገባም።
አዎ የትንሽ ቆየት ያለ ቢሆን አሁን ግን ትንሽ ቀየር ብሎ ወደ ኪስ ሄዷል ነገርየውና ኪሱ ካላበጠ ምን ሆኖ እንደሆነው ነው። Economically ትንሽ
ዋናው ኪሱ ይሁን እንጂ ከዝንጀሮ መለስ ካለ መልኩ ችግር የለም
ካለ ችግር የለው ነው። እና የሰውየውን አድራሻ እንዳትረሳው comment ላይ ማስቀመጥ እንደ ሽልማት።
አዎ እናስቀምጣለን።
እና የሰውዬ ግን አንተ ይገላግለው ነው የምትለው ወይንስ እንደው ይቀጥል ህይወቱን ነው የምትለው?
እንዴ አይ ትዳርማ ይፈታ ተብሎ መቼም አይመከርም። እሷን ልብ ይስጣት ነው የሚባለው።
እሷን ልብ ይስጣት ተጸጽቻለሁ።
አይደል?
እሺ እሷን ልብ ይስጣት
እንጂማ ይፋቱማ ተብሎ አይባልም።
አዎ ያሳዝናል። ኑሮ እሱ የሁሉ ደክሞ ምስጋና ለሌለው እንዴ አንድ ነገር እኮ የሆነ ነገር feedback ትፈልጋለህ አይደል? የሆነ ነገር ስታደርግ
እሱማ እንዴ ለጥሩ ኑሮ ብሎ ነው፣ ትዳር ነው ጥሩ ኑሮ ብሎ ነው እንደዛ የሚያደርገው። ግን
እሺ ሌላ ውስጥ ጥያቄ ደግሞ እሷን የሚወዳትን ከሆነ የሚያስደስታትን ነገር ለማድረግ የምትፈልገውን ቢሆንላት የእሱ ባህሪ አይበላሽ?
በራሱ
ተጨቃጫቂ ያልሆነው ቢጨቃጨቅ
የሚመጣለትም አይመስለኝም። በባህሪው ካልሆነ በቃ ባህሪው አይደለም፣ አይከብድም። በአንድ ቀን ሊያደርገው ይችላል። Okay ከዛስ ነገስ ከነገ ወዲያስ የሚቀጥለው ሳምንት ገባ። ባህሪው ካልሆነ ትንሽ የሚከብድ ይመስለኛል።
ስለዚህ አሁን ይሄ በጊዜ ሂደት ይሄ ሁለቱ ሀሳብ ይታረቃል ብለህ ታስባለህ? አይመስለኝም እንጂ anyway
እኔ እንጃ እንግዲህ ይሄ በጣም ለየት ያለ እንትን ስለሆነ
በጣም ከባድ ነው።
በጣም ከባድ ነው።
ወደሚቀጥለው እንለፍ። Yeah።
ወደሚቀጥለው ስናልፍ ደግሞ
አዎ ቆይ ወደ ሌላ ታሪክ ከማለፋችን በፊት የዚህን ሰውዬ ጉዳይ ግን ሀሳብ አስተያየታችሁን እናንተ መለያየት ነው ያለበት ወይንስ ልቦና ይስጣት ነው? ምን መደረግ እንዳለበት comment section ላይ እስቲ ሀሳባችሁን ቁጭ አድርጉልን።
ያው እንደው ዳኛ ቢሆኑ እንደው ዳኛው
ምን ይወስናሉ?
ሌላ ታሪክ የፍሎሪዳ ውስጥ አንድ የ33 ዓመት ጎረምሳ ጎልማሳ ሴት መስሎ ራሱን ሴት አስመስሎ ከፖሊስ ለመደበቅ ሞክሮ ይዘውታል። አንድ መርከብ ሳይሆን ጀልባ ነገር በመስረቅና አንዳንድ የተለያዩ ነገሮችን በመስረቅ የተጠረጠረና የሚፈለግ ሰው ነበረ። ጆሹዋ ይባላል። እና አንድ ቀን ፖሊስ እሱ የሚኖርበት ሰፈር አካባቢ አሰሳ እያደረገ እያለ ከቤት ውስጥ አንድ ቆንጆ ሴት ወይዘሮ blonde የሆነች ቀጭቋ እያለች ስትወጣ ያው ይይዙታል። አላወቁም እነሱ። ዊግ አድርጓል፣ blonde ነው ያደረገው። ትልቅ የፀሐይ መነጽር አድርጓል፣ ሰማያዊ ቀሚስ፣ ውሃ ሰማያዊ ቀሚስ አድርጓል እና
ፎቶ ወጥቷል።
አለ screen ላይ እናሳየዋለን።
ልክ እንደተያዘ የፖሊስ ያነሳው ፎቶ አለ። እና ያስቆሙትና ያው ለጥያቄ ነው፣ ሰፈሩን ያው እየፈለጉ ስለነበር ፍተሻ ይጀምራሉ። ሰውነቱን መፈተሽ ሲጀምሩ ሴት እንዳልሆነ ወዲያው ያውቃሉ ማለት ነው። እና ያደረገው ሙከራ ምንም አልተሳካለትም ማለት ነው። ፎቶ በጣም ነው የሚያስቀው፣ screen ላይ እንደሚታየው ማለት ነው። ዊጉን አድርጎ መነጽሩን አድርጎ ምናምን ያው ከሩቅ እንደው ከሩቅ ብታየው ሊመስልህ ይችላል እንጂ ከቅርብ በደንብ
ለምን ያዙት? መጀመሪያ ለምን ያዙት?
ይፈለግ ነበር እኮ እና እሱ ሰፈር አካባቢ እየፈለጉ ነበረ። የሚፈልጉት እሱን ነው።
እኮ እሷን እንዴት ያዟት ለማለት ፈልጌ።
ያው እዛ ሰፈር እንግዲህ ያው ያስታውቃል። ሰውየውም ስታየው እኮ አረማመዱም ሊያስታውቅ ይችላል። እና እቺ ሴት ወይዘሮ ጎረምሳ ሆና ተገኝታለች ማለት ነው።
እኮ እንዴት ነው ወንድ መሆኑን እንዴት ነው ያወቁት? ያው ገና check
ተይዞ frisk search የሚሉት የለም፣ ሰውነትህ እየዳሰሱ ወይ መሳሪያ አለ ወይ ምን አለ ብሎ የሚፈትሹት እንደዛ እየፈተሹ
ሲሉ አዎ ብልቱም አካባቢ ይፈልጋሉ፣ ያገኙታል።
ወንድ እንደሆነ የታወቀው የዛኔ ነው ማለት ነው።
ይሄ እንኳን ታውቃለህ አይደል? ብዙ ጊዜ ኢትዮጵያ ውስጥም ባለፈው አሁን ቅርብ ጊዜ ራሱ ታይቶ ነበር እና ሰው ቤት በችግር ምክንያት ሊሆን ይችላል፣ በአንዳንድ ለስርቆትም ወንድ ሆኖ ሴት ነኝ ብሎ ለብሶ ሰራተኝነት ገብተው ያው ስርቆትም ከሆነ ስርቆት፣ ለስራም ከሆነ ዝም ብሎ እንደዚህ ቤት እየቀያየሩ የሚሰሩ ተብሎ ወጥቶ ነበር አንድ ልጅ አሁን ይቅርብ እንኳን ከዛም በፊት ነበሩ እና
ቀደም ያለን ያስታውሳለሁ። የተዘጋው ዶሴ ላይ ይመስለኛል እናቱ ታማበት እናቱን ለማስታመም ሴት መስሎ የተለያየ ስራዎች ይሰራ ነበር።
አሁን ቅርብ ጊዜ።
እሱን አስታውሳለሁ።
ትክክል። አሁን ደግሞ ኧረ ቅርብ ጊዜ ደግሞ የወጣ ልጅ ነበረ። እንደውም ተለቀቀ፣ ትንሽ ቀን ታስሮ ምህረት ተደረገለት።
Okay፣ ምክንያቱ ታውቆ ነበር?
አዎ ለስራ ነው መሰለኝ፣ ሌብነት አልነበረበትም፣ ለስራ ነው። እንደዛ ኢትዮጵያ ውስጥ ማለት ተለምዷል ልልህ ፈልጌ ነው። ደግሞ specially አስበው ውጭው ዓለም ላይ ደግሞ material ኦች አሉ። አንተን ገጽታህን ለመቀየር በጣም ሰፊ እድል አለ። ይሄ ደግሞ ምንድነው ጾታ መቀየርም የሚባለውም ነገርም ስላለ ወንድም ቢመስል ብታየው ጾታውን የቀየረ ሰው ነው የሚመስለው፣ ወይ ሴትም ሆና ወደ ወንድ ሄደች፣ ወንድም ሆኖ። አዎ ከባድ ይፈትንሃል ለማግኘት።
አዎ ጥሩ ነው። እንደውም አሁን ጥሩ ሀሳብ አነሳ። እንደውም ከዚህ ቀጥሎ አንዳንድ እንደዚህ አይነት ነገር የተሸወዱ ሰዎችን እናያለን፣ ማየት እንችላለን። ለምሳሌ ኡጋንዳ ውስጥ ነው ይሄ። አንድ ኡጋንዳ ውስጥ የሃይማኖት ተቋም መሪ ነው። ከሃይማኖት መሪነቱ ይባረራል፣ ያስቆሙታል ወይም suspend ያደርጉታል ማለት ነው። ምክንያቱ ደግሞ ያገባት ሴት ለ2 ሳምንት ሚስቴ ናት ብሎ ያገባት ሴት ወንድ ሆኖ በመገኘቱ ማለት ነው። እልም ያለ ጎረምሳ ነው እና ሙቱምባ ይባላል። የ27 ዓመት ልጅ ነው። ኡጋንዳ ውስጥ ነው የሚኖረው። ለ2 ሳምንት ሚስቴ ብሎ አግብቷት የነበረው ሴት ሳትሆን ወንድ ነው፣ ወንድ ነው። እና ወንድ መሆኑ ደግሞ እንዴት ታወቀ? እዛው ከሰፈር ውስጥ ቲቪ ሲሰርቅ፣ ቲቪና ልብሶች ሲሰርቅ ይያዛል። ስትሰርቅ አሁን እኮ ለመናገርም ግራ ያጋባሃል እኮ፣ ሴት እያለ ማለት ሴት መስሎ እያለ ሲሰርቅ ይያዛል። እዛኔ ሲያዝ ሰፈሩ ሰዎች ሲያዩ ወንድ ነው ሴት መባሉ።
እሺ፣ እዚህ ጋር አያይዘህ እንድታየው ይቅርታ አቋረጥኩ። ያቋረጥኩ ለምንድን ነው? ሰው እየሰሙን ያለ ሰዎችም clear እየሆነ እንዲሄድ ነው። አግብቶታል አይደለም?
2 ሳምንት ከተጋቡ ጥሎሽ ሁላ ከፍሏል። የሚገርምህ ጥሎሽ ሁላ ከፍሏል። ጥሎሽ ሁላ ሰጥቶ።
ስለዚህ ምንም የአልጋ ላይ ግንኙነት አልነበራቸውም ማለት ነው።
አልነበራቸውም፣ አልነበራቸውም።
ቢኖራቸው ኖሮ ያቅ ነበረ ማለት ነው።
ግዴታ ነው። ምክንያቱም
ስለዚህ ሰውዬ ደግሞ surgery አላረግም አይደለ? ይሄ ብልቱን ማስወጣት ምናምን የሚባል ነገር
አይደለም ያለው ወንድ ነው፣ ወንድ ነው፣ አላረግም። የሸወዳቸው ምንድን ነው?
አሁን ይሄ clear እንዲሆን እኮ ነው።
በድምፅ ድምፁና ሁኔታው ሴት ነው የሚመስለው ነው የሚለው ሰውየው። አላቅም ነው የሚለው። እኔ አላቅም፣ ሴት ነሽ ብዬ ነው ያገባሁት።
አዎ እሺ
ድምፁ ራሱ soft እና sweet ነው ነው የሚለው።
ገራሚ።
ገባ? እና ሲራመድ ደግሞ ልክ እንደ ሴት ነው የሚራመደው እና ብሎ ነው ይሄ ሙቱምባ የሚባለው ሰውዬ explain የሚያደርገው እንግዲህ።
አ አ Okay።
እና እሱ ራሱ ግራ የተጋባው ከተጋቡ በአራተኛው ቀን ልብሷን አላወልቅም፣ ሲተኙ ልብሷን አላወልቅም ብሎ ድርቅ ድርቅ ይላል።
እሱን ነው እኮ ያልኩህ።
እና በቃ በጣም ግራ ይገባዋል።
Okay።
ግን በቃ እሺ ብሎ
የሃይማኖትም ሰው ስለሆነ
ያሳልፈዋል። አዎ፣ ያው እንግዲህ ፍራቻም አለ ብሎ ነው የሚያስበው።
አዎ
ትንሽ ከጊዜ ሂደት ትንሽ ይስተካከላል ብሎ ማስበው ሊሆን ይችላል። ግን ደግሞ ሌላ ያልጠረጠርኩት የሚለው ምንድነው፣ ስታበስል፣ ስታጸዳ፣ ልብስ ስታጥብ ምናምን ምንም አልጠረጠርኩም። በቃ ሁሉ ነገር አዎ ጥሩ ስለሆነ ምንም አልጠረጠርኩም ነው የሚለው።
እንደ ሴት ነው። ጡትም አድርጓል ማለት ነው። Okay ይገርማል።
ያ ግን ይሄ ምናልባት በባህላቸው ወይ የሚሸፈን ሊሆን ይችላል። ገባ? ፎቶ ላይ አዎ፣ ፎቶ ስላለ እናሳያለን።
የሚታይ ነገር አለህ እንዴ የዚህ? Okay okay።
አዎ። እና
ስለዚህ ከሃይማኖት ቦታ ከስራው ላይ የታገደው ተመሳሳይ ጾታ አግብቷል በሚል ነው።
እንደዛ ነገር ያውቃል በሚል ነው። እንዴት 2 ሳምንት ሙሉ እንዴት አላወቅም ወንድ እንደሆነች?
አዎ እኮ እኔም ጥያቄ እኮ ሆነብኝ። አየህ በለመድነው መሰረት ሰዎች ተጋብተው የጋብቻቸው ሰሞን የግዴታ ባልና ሚስት እስከሆኑ ድረስ ወደ አልጋ መሄዳቸው አይቀርም እና እንዴት አያውቅም?
አዎ። አዎ።
እኔም እንዴት አያውቅም ነው እኔም ያልኩት። ገባ?
እሱም የሚለው ልብሷንም አላወልቅም ብላ እምቢ አለች።
አለችው።
አዎ፣ እና ገና አዲስ ሙሽሮችም ስለሆኑ።
ታምነዋለህ? አንተ አመንከው? አንተ አመንከው?
እኔማ ግራ ነው የሚገባኝ። እንዴት አታውቅም ማለት ይከብዳል። Okay፣ አንድ ሳምንት ምናልባት የተወሰነ ቀን፣ 2 ሳምንት ብዙ ነው፣ ረጅም ነው፣ ረጅም ነው።
አዎ በጣም ብዙ ነው።
እንግዲህ እንደ ሰውየውን ባህሪ ይወሰናል።
ሊያውም አዲስ ትዳር ነው።
በነገራችን ላይ አይ ችግር የለውም ቀስ ብሎ ይደርሳል ብሎ የሚል አይነት ሰውዬ ከሆነ ገባ?
No እሱ የአልጋውንማ ተወው በቃ የአልጋውን እሺ ተሸወደ እንበል።
ሌላ ነገሩ ግን አያስታውቅም ይላል።
ይቅርታ ግን የተለያዩ ብዙ ነገሮች አዎ ብቻ አትፍረድ ነው።
ያ ከባድ ነው። እና ሴት መስሎ ያገባው ደግሞ ለምንድን ነው እንደዚህ ያረከው ተብሎ ሲጠየቅ ያው ገንዘቡን ለመስረቅ ነው ነው ያለው።
ሰውየው ገንዘብ አለው።
ከዛ በፊትም ለጋብቻ ያመጣችው አክስትየው ነች። የዛ ሴት የመሰለው አክስት ለእሷ ሁላ ጥሎሽ ተሰጥቷል።
Okay okay።
ፍየሎች ምናምን ምናምን ጥሎሽ ለእሷ ነው የተሰጠው።
በስትራቴጂ ነዋ።
ያ በደንብ ለእሷ ሁላ ጥሎሽ ተሰጥቷል። እሷም ይሄ ብቻ አይደለም የተያዘው፣ እሷም ተይዛ ትጠየቃለች። ፖሊስ ይዞ ጠይቀዋታል። እኔ ካደገ በኋላ ነው አክስቱ በሆንም ካደገች በኋላ ነው የማውቃት፣ ሴት እንደሆነች ነው የማውቀው።
አዎ
ይሄ ሴት መስሎ እንትን ካለ በኋላ ነው የማውቀው አክስቱ ነሽ የተባልኩት።
አዎ
ስለዚህ እኔ በፍጹም በጭራሽ ወንድ እንደሆነ
አላቅም አለች።
አላቅም ብላ ነው እሷም የተናገረችው።
አጭበርባሪ ነች እሷማ።
አዎ፣ እንግዲህ ተባብረው ከሆነ አዎ፣ አንድ ላይ በደንብ ተባብረው የሚሰሩት እንትን ነው ማለት ነው።
እንዴ እንዴት ነው አክስቱ ሆና ሲወለድ አላቅም እያለች ነው?
ካደገ በኋላ ነው የማውቀው አክስቱ ነሽ የተባልኩት ነው የምትለው።
አይ አይመስልም።
ወንድ ማለት ሴት እየሆነ ነው የማውቀው እኔ አክስቱ ነሽ የተባልኩት ሴት እየሆነ ነው። አዎ፣ ተባብረው ይሄ የተቀናጀ ወንጀልም ነው ሊሆን የሚችለው።
አዎ ወንጀል እኮ አሁን እኮ ተብራራልኝ።
ያ
በቃ ሊሆን ይችላል። ምክንያቱም ሀብቱ እኮ ያነሳንበት ምክንያት እኮ ቅድም ከተነሳንበት ጋር ነው። ለምክንያት ብሎ ጾታቸውን ቀይረው ሀብት የመውሰድ ሌላስ ምሳሌ አለ?
አዎ፣ በጣም እኮ አስቸጋሪ ነው እኮ የማታውቀው ይሄ። ሌላም እንደዚሁ የተሸወዱ አንዳንድ ኢንዶኔዥያ አለ ለምሳሌ። ይሄኛው ሰውዬ ደግሞ ለ12 ቀናት ያገባት ሴት ወንድ እንደሆነ አላወቀም ነበር። ይሄኛውም እንግዲህ እልም ያለ ጎረምሳ ሆኖ ነው የተገኘው።
ይሄኛውስ motive አለው ለምን እንዳገባው?
አዎ፣ 26 ዓመቱ ነው ይሄኛው ሙሽራ ደግሞ 26 ዓመቱ ነው።
ምንድነው? እህ
ለ12 ቀን ነበር ያገባው። ወይም ይሄን ሲያቅ ወንድ እንደሆነ እስኪያቅ ድረስ 12 ቀን ነበር።
12 ቀን ፈጅቷል።
አዎ፣ እና በኢንተርኔት ነው የተዋወቁት። በኢንተርኔት ተዋውቀው ማውራት ከጀመሩ በኋላ በአካል ይገናኛሉ። እንግዲህ ባልየው ያው ያገባው እንደሚለው ልክ እንዳየኋት ነበረ በቃ በፍቅሯ የወደኩት እና ልክ የወደፊት ሚስቴ እንደሆነች እርግጠኛ የሆንኩት ይላል። ልክ ባየኋት ቅጽበት ነው
ልቤ ወከክ አለ።
ወከክ አለ። እና አዲና ነኝ ያው ስም ጠቅሳት ይተዋወቃሉ። ከዛ ሻይ ቡና ማለት ይቀጥላሉ። እና እንደ ሂጃብ የሚመስል ነገር ታደርጋለች ወይም ያረጋል። ያው ሴት ያስመሰለው ማለት ነው።
ያረጋል። አንተ ነው የምትለው original እንትኑ ወንድ ስለሆነ።
ወንድ ስለሆነ አንተ ነው የምትለው። አዎ። እና የሚገርመው ሲያወራትም ምን ሲላትም ብዙም አታየውም። ትንሽ ብዙ አትመልስም። በቃ እንደውም ከምንም በላይ የማረከኝ አዎ እሱ ነው በቃ እንደውም የገዛኝ ነው የሚለው አይናፋርነቷ።
ትሽኮረመማለች።
እና በጣም ከሁሉ ነገር የወደድኩላት እሱ ነው። እና በዛ ምክንያት ነው ለጋብቻ የጠየኳት ነው የሚለው። ያ ከዛ ለጋብቻ ይጠይቀዋል። ያው ከዛ በኋላ ምን ትለዋለች? የሚያጭበረብረው ማለት ነው ሴት መስሎ፣ እኔ እናትም አባትም ዘመድም ስለሌለኝ ሰርግ ካረግን ሰርግን ብናረግ ወይ ደግሞ ሄደው ይሄ ቀበሌ ፊርማ ምናምን አለ አይደል? የሚመጣልኝ ሰው ስለሌለ ቤተሰብ ስለሌለኝ ይከፋኛል፣ በቃ ጥሩ አይሰማኝም። እና እንዲሁ በቃ አለ አይደል ባል ሚስት ብቻ ተብለን አዎ እዛው በሰፈር እናርግ ብላ okay ብሎ ይስማማል።
እንዳይፎገር ነው።
እና እንደዛ ያን ካረጉ በኋላ ከልጁ ቤተሰብ ጋር socialize የማድረግ ብዙ አትገናኝም። ሲያናግሯት ብዙ ካወራ ይታወቅበታል። ገባ? እና ብዙ ነገሮች እና የልጁ ቤተሰቦች በጣም እንትን ይላሉ፣ ይጠረጥራሉ። እና ምንድን ነው ብለው በድብቅ መከታተል ይጀምራሉ። በድብቅ ሲከታተሉ አባቷ ወይም አባቱ እንዳለ ይደርሱበታል ማለት ነው። እና ከሌ ከሌ የሚባል እንደዚህ ይሄ ልጄ ነው ወንድ ነው ብሎ አባትየው ያለውን መረጃ ሙሉን ይናገራል። የዛኔ ሄደው የባሏ ለባልየው ይነግሩታል።
ነገሩት።
ያው ቢሸማቀቅም ቢያፍርም ሄዶ የግዱን ለፖሊስ ይናገራል። ከዛ ፖሊስ ይዘዋል ማለት ነው። ሴት መስሎ ያገባውን ሰውዬ።
እሺ ይሄስ
የሚገርምህ ይሄኛው
እኮ ማለት እ እ
እንግዲህ የባህል ጉዳይ ሊሆን ይችላል ምናልባት።
እንዴት?
አሁን ለምሳሌ አዲስ የተጋቡ ሙሽሮች እንዴት አልጋ ላይ ወንድ ሴት እንዳልሆነች እንዴት አላወቅም ልትል ትችላለህ አይደለ? አዎ፣ እኔም ጥያቄ ነው። ግን እዚህ ዜናው ላይ ስለዛ ምንም የሚገልጽ ነገር የለም። ምንም የሚገልጽ ነገር የለም።
እኮ እንደኛ ነው እንጂ የምናወራው እንደኛ ነው የምናወራው።
Even ግን የሚገርምህ ፖሊሶቹ ራሱ የዚህኛውን በጣም በጣም ሸዋጅ ነው። አሁን ፎቶ ላይ ከሜካፕ በኋላ አሁን screen ላይ እናሳያለን። ሜካፕ ካረገ በኋላ በጣም የሚሸውድ አይነት ነው። በጣም ነው የሚሸውደው። ማለት ሜካፕ አርጎ ይሄን እንዲህ ሲጠመጥመው አትለየውም እና አይለይም ነው እነሱ ራሱ ያሉት ፖሊሶቹ ራሱ ይዘውት።
አይ ለእኔ እኮ ችግር የለብኝ። ቆይ እኔ እዚህ ጋር አሁን አንድ ነገር አለ። እኔ አሁን ምናልባት እዚህ ሀገርም ስለኖርኩ ሊሆን ይችላል የሆነ መዝናኛ ቦታ ወይ ማክዶናልድ ውስጥ ቢሆን የምትበላበት የምትጠጣበት ቦታ ጾታውን የቀየረ በቃ ሴት የሚመስል መልክ ያለው ወንድ ከሆነ በአንዴ ነው የማውቀው።
በደንብ ነው የሚያስታውቀው።
እጁን በደንብ እጁን አንገቱን ታይዋል።
ይሄ
እጁ ይሄ ቀሚስ ካረጉ ደግሞ የእግሩ ባት ምናምን አይተህ በደንብ በቃ እኔ እንጃ ከልምድም ሊሆን ይችላል አላውቅም። ወዲያው ነው የማውቀው።
ትክክል። ይሄኛው ግን ኤዥያ ነው፣ የኤዥያ አይነት መልክ ነው። ኢንዶኔዥያ አይደል? እና ትንሽ ምናልባት
እነሱ ትንሽ ትንሽ ምናልባት
የሚገርምህ የቅድሙ የአፍሪካው እዛ ኡጋንዳ ውስጥ የነበረው ያስታውቃል። ስታየው ገና ያስታውቃል።
አዎ፣ ያስታውቃል።
ይሄኛው ግን ምናልባት ኤዥያም ስለሆነ ይሆናል ትንሽ ሊሸውድ ይችላል። እኔ እንጃ። አቋሙን ስታይ ደግሞ ያው የምታየው ነገር ሊኖር ይችላል ካልተሸፋፈነ ብዙ።
አዎ፣ ግን ከልምድ አኳያ ነው የምነግርህ። አሁን እነዚህ በተለይ እነዚህ ሲሆን እንዳልከው ኤዥያ ምናምን ሲሆን ትንሽ ሰውነታቸውም ስለሚመሳሰል የወንድና የሴቶቹ ደቀቅ ይላሉ። አይናቸው መልካቸው ስለሚመሳሰል ሊሸውዱ ይችላሉ። እነዚህኞቹ ግን በደንብ ታገኘዋለህ። በቃ በተለይ አንገቱን ካየኸው ምናምን የጉሮሮን ካየኸው እና ደግሞ በትክክል surgery ካልተደረገ ከሆነ ደግሞ ጺሙ የተፈቀፈቀበት ሜካፕ ሲያደርጉበት ያስታውቃል። ብቻ የሆነ የምታውቅበት ነገር ይሄ ነው ብዬ ለመዘርዘር ቢከብደኝም ግን ታውቀዋለህ። እና 12 ቀን ሙሉ እንግዲህ ሚስት አለኝ ብሎ።
Yeah፣ ግን ይገርማል። 12 ቀን እንዴት አላወቅም? ያው ለእኛ ይገርመናል።
ይሄስ ዓላማው ምንድን ነበረ? ለምንድን ነው ይሄኛውስ ዓላማው?
በእኛ ባህል ስላልሆነ ማለት ነው።
ለምን ለምንድን ነው ሊያገባው የፈለገው?
እዛ ላይ ምንም የሚገልጸው ነገር የለም።
አልተጠቀሰም።
ምንም የሚገልጸው ነገር የለም። ግን የወንጀል ነው ነው የሚለው። እንደ 4 ዓመት ሊፈረድበት ይችላል ነው የሚለው፣ እንደዚህ በማድረጉ ብቻ ማለት ነው። እና ግን በጣም በአንድ በኩል በደንብ የማታውቀውን ሰው ራሱን ያስፈራል ማግባት።
እኮ እዛው ጋብቻ ጋር ለመግባት በራሱ።
እዚህ ነው እንጂ እነዛ ነጮቹ ጋር ምናምን ደግሞ እነሱ ደግሞ በ surgery ም በምንም በምንም ስለሚቀያየሩ በጣም ከባድ ነው።
እኮ አዎ፣ እሱን ይከብዳል።
አደገኛ ነው በጣም።
እነሱ ደግሞ አዎ ብልታቸውን የወጥቶ ሴት የነበረው ወደ ወንድ፣ ወንድ የነበረው ወደ ሴት ስለሚቀየር የእነሱ ይከብዳል።
በጣም ከባድ ነው። አጣርተህ የልጅነት ፎቶ አይተህ በደንብ እንደዛ ካልሆነ።
ግን ደግሞ እነሱ ይመስለኛል አብዛኛውን ጊዜ አጭበርብረው መግባት አይፈልጉም። ያው ታውቃቸው የለ ባህሪያቸው፣ ከሚመስላቸው ጋር የመግባት ነገር አለ። ሌላ ዓላማ ከሌለው ከጀርባው ማለት ነው። Intention ኑ ከኋላ
አረ በጣም ብዙ የሚሸወዱ አሉ እኮ እዛ እንደዚህ ራሱ እነሱ ራሱ ማለት ነው። Show አለ እንትን የሚል Jerry Springer Show፣ እዛ ላይ አሁን አይተህ ከሆነ በጣም ብዙ የተሸወዱ Show ነው።
አላይ።
ለምሳሌ ሴት ያው ጋብቻም ባይሆን ሴት ጓደኛ ያዝኩ ብሎ ነው የሚያውቀው። ግን የሚነግሯቸው ምንድን ነው? ልክ እንደዚህ አይነት ቦታ talk show ነው። ቁጭ ይላል።
ወንድ ነው ይሉታል።
የምነግርህ ሚስጥር አለኝ ይሉታል። ወንድ ነኝ ወይ ደግሞ ወደ ሴት ያው ሴቷ ሴት ነበር ወንድ ሆኜ ነው ወይ ወንድ ከሆነ ወንድ ነበር ሴት ሆኜ ነው አይነት አስቸጋሪ ነው።
አዎ፣ ብቻ shift ከባድ ነው በጣም።
ከባድ ነው።
ከባድ ነው። ወጋውት። ኧረረረረረ ተጠንቀቁ። ብዙ ጊዜ ሰዎች ይላሉ እዚህም እና ስለማትለይ መለየት የማይችሉ ሰዎች አዲስ ሰው ከሆነ ልምድ ከሌለ መዝናኛ ቦታ ላይ ምናምን የተለየ እንትን ሲያሳዩአችሁ መጠንቀቅ አለባችሁ ነው። ለማንኛውም ዞሮ ዞሮ ከባድ ነው።
Yeah፣ እንዴ በደንብ። ኧረ በደንብ ከጀርባ በደንብ ማወቅ አለብህ።
በደንብ።
እነዚህ እኮ ምንም ሜካፕ ብቻ ነው እንጂ ያደረጉት ምንም እኮ አልቀየሩም።
ቶ ጋብቻውን አንድ ምሽትም ከእንደዚህ አይነት ሰው ጋር ለማሳለፍ ማወቅ አለብህ። ጋብቻውን ቶ ጋብቻውማ ሌላ ታሪክ ነው።
አለብህ። መጠንቀቅ አለብህ። በጣም።
መጠንቀቅ አለብህ በጣም። በጣም በጣም። እዛ አጃይብ ነው፣ እዛ ይገርም ነው። በጣም የሚገርም ነው። ወደ ቀጣዩ ታሪክ እስቲ ደግሞ እንሂድ።
ወደ ቀጣዩ ስንሄድ ደግሞ ቻይና ውስጥ ነው። ቻይና ውስጥ አንድ የ5 ዓመት የ5 ወር ህፃን ልጅ አስታቅፈዋት ለአንድ ሞግዚት ማለት ነው ለቀጠሯት ሞግዚት የጠፉ ወላጆችን የሚናገር ነው። እና እነዚህ ወላጆች ምንድን ነው ያደረጉት? የ5 ወር ህፃን ልጅ አላቸው እና nanny ይቀጥራሉ፣ ሞግዚት ይቀጥሩና ብር ይበደሯታል። ብር ተበድረዋት ድራሻቸው ነው የጠፋው። እና process ኡ እንዴት ነው? ይስማማሉ። በወር የሚከፍሏትን ይስማማሉ። በወር 7,000 የን ሊከፍሏት በየወሩ ማለት ነው ይስማማሉ። ልክ ከተስማሙ በኋላ ሌላ ከተማ መሄድ እንዳለባቸውና ምክንያቱም ውርስ የሚቀበሉት ውርስ እንዳለ የተለያየ ሆቴልም አለ፣ የሆቴልም ውርስ አለ፣ የቤት ውርስ አለ ምናምናም ብለው ፎቶዎች እና የ paper work ያሳይ document ኦች ያሳያታል።
እና እነዚህን ሄደን ልናመጣ ነው፣ ግን ለጠበቃዎች እና ለአንዳንድ document ኦች መክፈል ያለብን ነገር ስላለ ብር አሁን ያንሰናል፣ ብር ብታበድሪን እና
የከፈሏትን ማለት ነው።
አልከፈሏትም ገና እኮ ተስማምተዋል። ቀጠሯት፣ ተስማምተዋል። ከተስማሙ ከተወሰነ ጊዜ በኋላ ነው ስራ ከጀመረች ማለት ነው። ያው ደሞዝ ስራ ሰርተን የሚከፈል እና እንዲህ ብታበድሪን እኛ ደርሰን እንመጣለን፣ ከዛም ላይ የተወሰነ ላንቺም እንሰጥሻለን ምናምን ብለው ያሳምኗታል። ብቻ በዛ በዚህ ብለው በዛም ላይ ህፃኑ ልጅ አንቺ ጋ ነው፣ እኛ ሄደን እስክንመጣ አንቺ ጋ ነው የሚሆነው ይሏታል። በፍጹም አልጠረጥርም ይሄ፣ ምክንያቱም ቢያንስ ህፃኑ ልጅ አለ የትም።
በፍጹም።
እና እሷ የነበራትን saving ከዛ ከወንድሟም ተበድራ አርጋ ትሰጣቸዋለች። ምንም የሚያስጨንቅ ጉዳይ የለም። ምክንያቱም በቃ ለጉዳይ ነው ደርሰው ይመጣሉ ብላ ነው የእሷ ሀሳብ። ከሄዱ በኋላ ግን ድራሻቸውን የጠፋው ምንም የለም። ብትጠብቅ ብትጠብቅ
ምናውያን ናቸው፣ ምናውያን ናቸው አልክ?
ቻይና ነው፣ ቻይናውያን ናቸው። ለብዙ ወራት የጠበቀች ያው ብዙ ወር ሆኗታል። ምንም ነገር የለም።
Still የለም።
Still ምንም ነገር የለም። እስካሁን ግን ልጁን ህፃኑን ልጅ እሷ take care እያደረገች ነው። መተው እንትን ብላለች።
እሺ ልጁ ቤት ውስጥ የሚኖሩበት ቤት የማን ነው?
እዚህ ላይ አልተገለጸም፣ ግን most probably የእሷ ጋር ነው የተዉት።
አልተገለጸም።
ምክንያቱም ንብረት ገባ እነሱ ቤት ውስጥ አይደለም። እዚህ ጋር አልተገለጸም።
አዎ፣ ግን አሁን
ግን normally ስታስበው የእነሱ ቤት ቢሆን ትተው አይሄዱም።
ስንገምት አይሄዱም። አዎ ምንም እንዲህ ግን ልጅን ያክል ነገር አይከብድም።
እሱ ነው አንድም ጥያቄ ያስነሳው። በነገራችን ላይ የተበደራችው ያሰጣቸው የወሰዱት ብር $15,600 አካባቢ።
የን ዶላር ነው?
No፣ ዶላር፣ በዶላር፣ በየን ወደ 110 ሺህ የን
ትልቅ ብር ነው። እኮ ትልቅ ብር ነው።
አካባቢ ነው።
ግን ለልጅ አይመጥንም። ልጅን ለመተው እኮ አይመጥንም።
Plus ደሞዟ አለ፣ እሷ የሰጠቻቸው አለ፣ ከወንድሟ ተበድራም ያመጣቸው አለ።
ያመጣችኋል።
እነዚህ ሁላ ለፖሊስ አሳይታለች።
ይገርማል።
በጣም ውድ የሆኑ መኪናዎች፣ የእጅ ሰዓቶች ምናምን አሳይተዋታል። ይሄ ውርስ የምናገኘው ነው ብለው።
አዎ፣ ተጃክማለች።
ግን ምንም ጥቅም የለም። Document ኡንም ሲታይ እንደውም fake እንደተሰራ፣ በደንብ digital fake እንደሆነ ደርሰውበታል።
ተደረሰ ታወቀ።
በ edit እንደተደረገ ታውቋል። በስልክም contact ማድረግ ሞክራ ነበር። WeChat በሚሉትም እነሱ ጋር ፌስቡክ የለም ያ WeChat የሚሉት አይደል ያለው?
የላቸው።
በዛም contact ለማድረግ ሞክራ ነበር ወላጆቹን፣ ግን ምንም አልተሳካላትም። ያ ሆቴል የምንወርሰው ሆቴል ነው ያሉት ቦታም ለመደወል ሞክራ ነበር። እዛም ባለ ሆቴሎቹ እንደዚህ አይነት የሚባል ሰው አናውቅም ምናምናም ብለው ነው ያሉት።
ተበላች።
እና ምንም meaning አይሰጥም። ልጅ ጥለህ እንዴት ትሄዳለህ? እና ብዙ ሰው ምንድን ነው ያለው?
ልጁ ራሱ የነሱ መሆኑ መጣራት አለበት።
ትክክል። ልጁ የነሱ አይደለም ብሎ ነው ብዙ ሰው ያለው። ምክንያቱም የራሳቸው ቢሆን እንደዛ አያደርጉም። ልጁን ራሱ ሰርቀው አምጥተውት ሊሆን ይችላል።
ባለፈውም እንዳረጉት
እና
እኮ ለዚህ ምሳሌ ኢትዮጵያ ውስጥ የሆነውን ልንገራ። ምን አረጉ ባለፈው መሰለህ? ስልክ ቤት መጣች፣ ሴት ነች፣ ህፃን ልጅ ነው ይዛው መጣች። መኪናዋን አቆመች፣ ይዛው ገባች ስልክ ቤት። ስልኮች አየች ምናምናም እና ሁለት ነው አንድ ሌላም ሰው አብሯት መጣ። ልጁ አለ። Pro Max ስልኮች ሁለት ነገር አለች። ከዛ ባለቤቴ መኪና ውስጥ ነው ላሳየው ምናምን፣ ልጁ እዚህ ይቀመጣለች እና ህፃኑ ልጅ ነው ቁጭ እንዳለ ነው። እንዴት ነው እሺ ማትላት?
Yeah፣ ምንም አትጠብቅም።
ልጇ እኮ እዚህ ጋር አለ፣ ልጇ አለ። ገባ በርጩማ ሰጥቶት ቁጭ ብሏል። ሄደች ገባች፣ ነፋስ ሆኑ። ልጁ ከየት ነው? ከመንገድ አንስተው ፎ አድርገውት አልብሰውት ምናምን ነው።
ይገርማል።
ከጎዳና ላይ እኛ ጋር ደግሞ እንደምታውቀው ጎዳና ላይ ማአት ህጻናቶች አሉ። ገባ ከጎዳና ላይ አንስተው አሁን እንዲህ አይነት እንትን ጀምረው ነበር ትሬ ገባ የሆነ ቦታ ይወስዱና እስከዛ ለእንትን ልከፍል ነው የሆነ ሺህ ብሮች ስጠኝ ምናምን ዕቃ እየገዙ ትልልቅ ሱቅ ወርቅ ቤት ምናምን ወርቁን ልጁን ያስቀምጡና ወርቁን ይዘው መሄድ እንዲህ አይነት እንትን ተጀምሮ ነበር።
አዎ፣ አዎ።
እና በእኛ እምነት በዓለም ሁሉም ሰው ልጁን ጥሎ ለዚህ ለተራ ነገር ያደርጋል ብሎ አታስብም። ስለዚህ እቺ ለምንድነው እንደዛ ያደረገችው? ልጇ ስላልሆነ ነው። እኚህም እነዚህም ልጃቸው ላይሆን ይችላል ብዬ ነው የምገምተው።
አዎ፣ መሆን አለበት ግዴታ። ምክንያቱም
እንዳታረጋግጥ ደግሞ system ውስጥ አለ ወይ የለም ወይ እንደኛ ሀገር ከሆነ የማይመዘገብ ከሆነ የተወለደ ምን ያለ ምናምን ያው ከብዛታቸው አኳያ እንደምታውቀው ወዲያው እዚህ ቢሆን ወዲያው ነው የሚያገኙት የማን ልጅ ነው ምናምን በደንብ ሁሉ ነገር የተመዘገበ ስለሆነ አይደል?
እዛው ከተወለደ እና documented ከሆነ።
ካለ አዎ። Documented ያልሆነ ይኖራል። Europe ላይ ለምሳሌ documented ሳትሆን የሚወለድ የለም።
አይ፣ እዛው ከተወለደ ምልህ ምናልባት ተወልዶ ከሌላ ሀገር የመጡ ካልሆኑ፣ ሌላ ሀገር ተወልዶ እንዴት ልበልህ፣ አውሮፓም ቢሆን።
ይምጣ ግን documented ነው። አውሮፓም ቢሆን አዎ documented ነው የሚሆነው ያለ ምንም ነገር።
አዎ፣ እኮ ቦታ ወረቀት ያለው ሆስፒታል ውስጥ ተወልዶ ወረቀት ያለው ማለት register የሆነ ልጅ ከሆነ።
ላይሆን የሚችልበት possibility የለውም ነው የምልህ። ከውጭ የሚምጣ እዚህ ቢወለድ?
ቤት ውስጥ ሊወልዱ ይችላሉ እኮ፣ ቤት ውስጥ ሊወልዱ ይችላሉ።
የት?
አይቻልም ቤት ውስጥ?
አሜሪካ ይቻላል መሰለኝ፣ እዚህ አይቻልም መሰለኝ።
Okay፣ ህጉን አላውቅም፣ ግን ምናልባት እንደዛ ምናልባት ከሆነ ብዬ ነው።
አሜሪካ ይቻላል መሰለኝ። እኔ አዎ ምናልባት እዚህም ሊቻል ይችል ይሆናል፣ እንደየሀገሩ አላውቅም። መወለዱ ሳይሆን ከተወለደ ጀምሮ ምንም register ሳይሆን ይኖራል ነው የምትለው። ሊሆን የሚችልበት አጋጣሚ በጣም rare ነው።
አዎ፣ አይ ምናልባት እንግዲህ አንዳንዱ ሀገር እንደዛ አይነት system ከሌለ ነው እንጂ አብዛኛው ቦታ
አዎ ቻይና ሊሆን ይችላል ነው የምልህ። ቻይና ያው ቁጥራቸውም እንደምታውቀው ነው ምናምን።
ቻይና እንደውም ያስፈራል። ይሄ face recognize የሚያደርገው ሶፍትዌራቸው ምናምን እኮ ከባድ ነው። የእነሱ እንደውም በጣም የሚጠብቅ ይመስለኛል። ምክንያቱም እያንዳንዱ መጥፎ ባህሪ ባሳየ ቁጥር ያ score ህ እየቀነሰ ነው የሚሄደው።
አሁን እንደሱ አይነት ነገር አድርጓል። እሱ ነገር ምንድን ነው? ቆይ
አላቸው አላቸው። በቃ ባህሪ ትክክለኛ እነሱ በሚሉት በሄደ ቁጥር ነጥብ የሚሰጥህ ያ የተሰጠህ ነጥብ አለ።
score ህ ጥሩ ይሆናል።
መጥፎ አንተ መጥፎ ባህሪ ባሳየህ ቁጥር እየቀነሰብህ እየቀነሰብህ ይሄዳል። ያ ደግሞ መቀነሱ ብዙ ጉዳት ያመጣብሃል በተለያየ ነገር financially ም በብዙ ነገር።
ስራ መቀጠር ምናምን።
እና ያንን የሚቆጣጠሩበት አንደኛው መንገድ ይሄ ፊት የሚለየው ሶፍትዌራቸው ነው።
Okay፣ ግን እንደ ሀገር አሪፍ ነው። እንደ እንትን ግን እስር አይሆንም።
አሪፍ ነው። አሪፍ ትንሽ አከራካሪ ነው። አሪፍ ነው መጥፎ ነው የሚለው ምክንያቱም ነፃነቱን የሚፈልግ ሰው አለ። ሁለተኛ ጥሩና መጥፎ ብለው የሚያስቀምጡት እነሱ ናቸው።
ግን ደግሞ
ገባ? ይሄ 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 ጥሩ ነው። ለምሳሌ መንግስት የሚልህን መስማት ጥሩ ነው ይለዋል።
እሱማ ይለዋል።
ካልሰማስ
ለምን ምን ሶሻሊስት በላቸው እንደዛ ነው። ምንድን ነው ሶሻሊስት አይደል ናቸው?
ኮሚኒስት ፓርቲ ነው ያለው እና
ኮሚኒስት ኮሚኒስት No።
አከራካሪ ነው ብቻ። እነዛ ጥሩ ነው የሚሉት ነገር አንተ ጥሩ ነው ብለህ ከራስህ ከምትለው ጋር የሚሄድ ከሆነ okay፣ ግን በእርግጠኝነት ለሁሉም ሰው እንደዛ ሊሆን አይችልም።
አዎ አይሆንም። ሰሞኑ እንደሰማ ነው ከእግዜር በላይ ነው እንዳለችው ማለት ጥሩ ነው ይለዋል። ስለዚህ በጣም አስቸጋሪ ነው።
አስቸጋሪ ነው። ጥሩም ጎን አለው፣ መጥፎም ጎን አለው።
አስቸጋሪ ነው።
አዎ፣ የኮሮናውም ጊዜ እኮ በዛ በጣም ይቆጣጠሩ ነበረ።
ስለዚህ የዚህን ያክል
ፊት እንትን በሚለው አትውጣ ተብለሃል፣ ስትወጣ ይይዛሃል ካሜራው፣ አለቀ።
Detect ያደረገ ካሜራ ነው ምንድን ነው ግን ምን ያህል ርቀት ቢኖር ነው?
የሚገርም ሶፍትዌር ነው። የሚገርም face recognize የሚያደርግ ነው። እና
ያው ፊልሞች ላይ ያየናቸውን ነገሮች በተግባር እኮ እያየ ድሮ የሚሆኑ የማይመስሉን ነገሮች እያያቸው ነው።
ቴክኖሎጂ በጣም
እና አዎ እንዴት ነው ታዲያ?
እነዚህን ይመስላሉ ለዛሬ ይዣቸው የነበረው።
ለዛሬ okay።
አሁን ሰዓት ስለሚረዝም ነው እንጂ የሚቀጥለው ላይ ደግሞ የሚገርማሉ የሚገራርሙ
በጣም አሪፍ። Okay አዎ።
እያየዋቸው ገርሞኝ ነበር እኔ ራሱ።
ክቡራትና ክቡራን በሚቀጥለው ላይ ደግሞ ከዚህ ቀጥሎ post በሚሆነው ላይ ከዚህ በበለጠ በጣም የሚገራርሙ ታሪኮች ቀጣይ ነው ከዚህ በኋላ ይዘንላችሁ እንመጣለን። ቻፕ ስቶሪን እንግዲህ ሀሳብ አስተያየታችሁን አስቀምጡለት። ባነሳናቸው ሀሳቦች ላይም እናንተ የሚሰማችሁን ነገር አስቀምጡልን። ከወደዳችሁት ይቀጥል ይበል የሚል ከሆነ እሱን አሳውቁን። እንደ መውጫ ምን ትለናለህ ቻፕ?
እንደ መውጫ ቪዲዮ ከተመቻችሁ like፣ ከደበራችሁ ደግሞ ይስተካከል የምትሉትን comment ላይ አስቀምጡልን። መልካም ጊዜ።
Bye bye።